ሰላም ውድ የኦንቲዩብ ተከታታዮቻችን፣ በዛሬው ቪዲዮአችን ደግሞ ለየት ያለ ወይም ደግሞ አሁን ላይ እጅግ በጣም አነጋጋሪ ስለሆነ airdrop የምናወራ ነው የሚሆነው። ብዙ ጊዜ እያወራን የምንገኘው airdrop ኦች የሚገኙት እንግዲህ የቴሌግራም bot ኦች ናቸው። ይሄኛውም ልክ በተመሳሳይ ልክ እንደ ሌሎቹ የቴሌግራም bot ነው። ልክ እንደነ Hamster Kombat፣ TapSwap እና ሌሎችንም እንዲሁ ምንም እየሰራችሁ የምትገኙ ሰዎች እንግዲህ ይሄኛውም ሌላኛው ፕሮጀክት ነው ማለት ነው። ይሄ ፕሮጀክት ለየት የሚያደርገው ነገር ምንድነው? በአንድ የተወሰነ ቦታ ላይ ወይም ደግሞ በአንድ ጊዜ አንድ ሁኔታ ላይ እንግዲህ ለ charity ተብሎ የተፈጠረ meme coin ነው ተብሎ እየተወራ ያለው። እንግዲህ ይሄ coin Dogs ይባላል። ይሄ meme coin እንግዲህ እጅግ በጣም ብዙ ዝነኛ የሆነበት ነገር ምንድነው? በ24 ሰዓት ባልሞላ ጊዜ ውስጥ እንግዲህ ከ1 ሚሊዮን follower ኦች እንዲሁም ደግሞ ከ3 ሚሊዮን በላይ player ኦችን ቴሌግራም ላይ በማግኘት እንግዲህ ከፍተኛውን ቦታ ይዟል ማለት ነው። ይህም እንግዲህ እንደምትመለከቱት እንግዲህ Hamster Kombat የመጀመሪያውን ደረጃ በ250 ሚሊዮን በላይ player ኦችን በመያዝ እንግዲህ እየመራ የሚገኝበት ሁኔታ ሲሆን Dogs ደግሞ በትንሽ ጊዜ ውስጥ እንግዲህ እጅግ በጣም ብዙ ሚሊዮን ሰዎችን ሊይዝ ችሏል ማለት ነው። ይህም ያደረገው ምንድነው? እንግዲህ ይሄኛው Dogs የሚለው የቴሌግራም bot እንግዲህ ምንም አይነት farm የምታደርጉት ነገር የለም። ልክ እንደ Hamster Kombat daily combo የለውም። ምንም አይነት daily combo የለውም። እንዲሁም ደግሞ Morse code ኦችን እያስገባችሁ የምትሰሩበት ወይም እንደ TapSwap tap tap የምታደርጉት ነገር የለም። ነገር ግን ልክ ቴሌግራማችሁን የከፈታችሁበትን ጊዜ calculate ያደርግና ልክ ይህንን app ወይም bot ስትከፍቱት ቴሌግራም የከፈታችሁትን ለምሳሌ የዛሬ 5 ዓመት ከሆነ ልክ እንደ 5 ዓመት ውስጥ ምን ያህል coin ኦችን መሰብሰብ አለባችሁ ብሎ ቴሌግራም እንደ ሽልማት ያመጣው ነገር ነው የሚመስለው ማለት ነው። ለምሳሌ 8 ዓመት የሆናችሁና ከ8 ዓመት በላይ ወይም ከ7 እስከ 8 ዓመት የሆናችሁ 5000 እና ከዛ በላይ coin ኦች ሲሰጣችሁ፣ እንዲሁም ደግሞ የቅርብ ጊዜ ዓመትና ከዛ በታች ከሆነ ደግሞ እንደ አቅማችሁ ከ800 እስከ 1000 የሚሆኑትን coin ኦችን ይሰጣችኋል ወይም ደግሞ የዶግስ token ኦችን ይሰጣችኋል ማለት ነው። ስለዚህ እነዚህን በከፍተኛ ሁኔታ ለማግኘት፣ ይህንን የ token እንግዲህ ከፍተኛ ለማግኘት እንግዲህ ሶስት ቅድመ ሁኔታዎችን ማድረግ ይኖርብናል። ሶስቱን ብናገኝ እንግዲህ ሶስቱን ብናሟላ እንግዲህ የተሻለ የሆነ ነገሮችን እንደምንይዝ ነው እየተነገረ የሚገኘው ማለት ነው። የመጀመሪያው እንግዲህ ቴሌግራም የተከፈተበት ሲም ካርዱ እንግዲህ የቆየ መሆን ይኖርበታል። ምክንያቱም እጅግ በጣም ሰፊ ልዩነት ነው ያለው። አሁን የዛሬ ዓመት የከፈተ ሰውዬና የዛሬ 5 ዓመት፣ የዛሬ 10 ዓመት ቴሌግራም user የሆኑ ሰዎች ከፍተኛ የሆነ ልዩነት ነው ያለው ማለት ነው። እኔ ራሱ ሁለት account ነው የከፈትኩት። እሱም የመጀመሪያው ሲም ካርዴን በዚህ ዓመት የከፈትኩት ሲሆን የሰጠኝ እሱም ወደ 800 ምናምን፣ 880 ምናምን coin ነው። እንዲሁም ደግሞ Dogs ማለት ነው የ meme coin ኑ 7 እና ከ8 ዓመት በፊት የከፈትኩትን ደግሞ ወደ 5000 ምናምን የሰጠኝ ማለት ነው። ምን ያክል difference እንዳለው እዚህ ጋር ማየት ትችላላችሁ ማለት ነው። ሌላው ደግሞ የቴሌግራም premium user ወይም ደግሞ subscription ተጠቃሚ ከሆናችሁ additional የሆነ ሌላ ተጨማሪ coin ኦችን ይሰጣችኋል። ሶስተኛነት ደግሞ ለሰዎች refer በምታደርጉ ሰዓት ላይ ሰዎች በእናንተ link ከገቡ እንዲሁ የተሻለ ለየት ያለ ወይም ደግሞ ተጨማሪ token ኦችን ለእናንተ ይጨምርላችኋል ማለት ነው። ስለዚህ ይሄ token አሁን ላይ viral እየሆነና እንዲሁም ደግሞ Gate.io ላይ እና እንዲሁም Bitget ላይ pre-market ላይ ስለገባ እጅግ በጣም ትኩረት ሰጥታችሁ መስራት ያለባችሁ token ነው ማለት ነው። የጀመራችሁ ሰዎች link ኡን ከስር አስቀምጥላችኋለሁ። መጀመራችሁን እንዳትረሱ። እርግጠኛ ነኝ I hope ይሄኛው airdrop እንግዲህ የተሻለ ከሌሎቹ በተሻለ መልኩ እንግዲህ ምክንያቱም ምንም አይነት farm የሚደረግ ነገር የለውም። ሰዎችን በጋበዛችሁና እንዲሁም ደግሞ boost ባደረጋችሁ መጠን ስለሆነ የምታገኙት እጅግ በጣም list የመደረግ አቅሙ probability ከፍተኛ ነው የሚሆነው። ልክ እንደ Hamster Kombat ኡ ይሄኛውም pre-market ላይ የሚገኘው እንግዲህ counter ይሄኛውም ልክ እንደዛው እንግዲህ pre-market ላይ ገና list ስላልተደረገ ሰዎች በዚህ አይነት ዋጋ ትገዙኛላችሁ፣ ከዛ በኋላ ደግሞ ይሄ list በሚደረግበት ሰዓት ላይ ወስዳችሁ እንድትሸጡላቸው ወይም token ኑን ካገኛችሁ በኋላ ወስዳችሁ እንድትሸጡላቸው አይነት counter offer ነው እየተደረገ የሚገኘው። ስለዚህ ያንን ማድረግ አሁን ላይ recommend አላደርጋችሁም ያላችሁን token ይዛችሁ፣ ነገር ግን ወደፊት list በሚደረግበት ሰዓት ላይ እነዚህ ትልልቅ ኤክስቼንጆች ላይ እንግዲህ Gate.io ላይ፣ Bitgex፣ Binance ላይ እና እንዲሁም Bybit ላይ ምናልባትም ሊገለጹ ስለሚችሉ እዛ ላይ list ሲደረግ እንግዲህ አብረን የምናየው ነው የሚሆነው። የተሻለ airdrop ነው እየተባለ ነው የሚገኘው። So ይሄኛውን airdrop መጀመራችሁ እንዳትረሱ። Hamster Kombat ላይም እንግዲህ ለየት ያለ አዲስ መረጃ የለም። ሰሞኑን እንግዲህ pre-market ላይ July 8 መግባቱ ይታወሳል። ነገር ግን ያን ያክል ምንም አይነት አስተማማኝ ነገር የለውም። ይህም ያልኩበት ምክንያት ምንድን ነው? ምን ያክል token እንደሚሰጡን እርግጠኛ እስካልሆን ድረስ እዛ ሄደን መግዛትም ሆነ መሸጡ እንግዲህ አስተማማኝ አይሆንም። ነገር ግን ለ big investor ኦች እንግዲህ ይሄኛው ለየት ያለ አማራጭ ነው የሚሆንላቸው። ምክንያቱም ጊዜ ስለማይኖራቸው እነዚህን token ኦችን ለመሰብሰብ በቀላሉ በትንሽ ጊዜ ብዙ token ኦችን ለመያዝ እና እንዲሁም ደግሞ ሙሉ የሆነ product ኦችን ለመያዝ ይረዳቸዋል። ለእነሱ ግን የተሻለ ነው የሚሆነው። ስለዚህ አሁን ላይ Blum ንም በተመለከተ በፊት hack ነው hack ነው ስትሉ የነበራችሁ ሰዎች አሁን I hope ወደ ቦታው ሲመለስ እንደተረጋጋችሁ hope አደርጋለሁ። ምክንያቱም ብዙ ጊዜ ተናግሬያለሁ። እኔም እዚህ ላይም እንዲሁም ደግሞ የቲክቶክ ገጾች ላይ ይሄኛው collaboration ምንም አይነት hack አልተፈጠረም ብላችሁ ብዙ ሰዎች መደናገር ውስጥ ነበራችሁ። ነገር ግን አሁን ወደ ቦታው ስለተመለሰ መስራት ትችላላችሁ። እንዲሁም ደግሞ quest ም መስራታችሁን እንዳትረሱ። ሌሎች አዳዲስ task ኦችም እየመጡ ነው። Blum ላይ Blum ን እጅግ በጣም በትኩረት መስራት ይኖርባችኋል። Pixelverse ም እንዲሁ። Pixelverse ላይ ደግሞ ብዙዎቻችሁ እያሰራችሁ የማትገኙት ነገር ምንድን ነው? ምንም አይነት fight እያደረጋችሁ አይደለም። ወይም ደግሞ ከሰዎች ጋርም ይሁን randomly ይሁን ከ friend ኣችሁም ጋር ይሁን የተለያዩ አይነት fight ኦችን ማድረግ ይኖርባችኋል። ምንም አይነት fight ካላደረጋችሁ እንግዲህ profit per hour ኣችሁ ወይም ደግሞ በየጊዜው እየቆጠረላችሁ የሚሄዱ አንደኛ ዝቅ ይልባችኋል፣ ሁለተኛ ደግሞ level ኣችሁን ለማሳደግ battle ሶስት battle ኦችን አሸንፉ እያለ criteria ስለሚያስቀምጥ እሱን ማድረጋችሁን እንዳትዘነጉ። እንግዲህ በ airdrop ዙሪያ ያለኝ ቪዲዮ ያለኝ idea ሰሞኑ ጠፍቻለሁ። I hope ግን እነዚህ ነገሮች በአዲስ የተፈጠሩ ነገሮች እነዚህ ነበሩ። ሌሎች አዲስ ነገሮች ካሉ ደግሞ እንደተለመደው የምመጣ ነው የሚሆነው። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ።